ሰላም ሰላም፣ ውድ የማርታ ኢትዮ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ሰንበት እንዴት ነው? በምን ሁኔታ እያሳለፋችሁ ነው? እኔ ጋር ትንሽ ደባሪ ነው፣ boring ነው፣ ምንም አይልም። በቃ ዱካክ ውስጥ ነኝና እስቲ ይህን ዱካክ አንዋርዬ አስለቅቆታል ማለት ነው። እንዴት ብትሉ እርቁ ወርዷል። በመጨረሻ ፍቅር አሸንፏል። አንዋር ወደ ግሬስ ገብቷል ማለት ነው። እና የትናንቱ ቪዲዮ በጣም ደስ ይላል። ደስም እንደሚልም ነገር ሶስት ነገር ቅር ብሎኛል። እኔ ቅር ያለኝ ማለት ነው። ጠርጥር ይገኛል ከገንፎ ላይ ስንጥር ይላል የሀገሬ ሰው ሲተርት ማለት ነው። አብርሽ በጣም የዋህ ነው ማለት ነው። እና ሪያሎች በጣም ሩቅ ሄደዋል ማለት ነው። በጣም አእምሯቸው ከፍ ያለ ነው እና አብርሽ ደግሞ በጣም የዋህ ነው። የዋህ ስላችሁ ሰውን ቶሎ ያምራል። በአንድ ቀን የሆነ ነገር ሰው ስላደረገላችሁ በቃ ሙሉ በሙሉ ጥሩ ሰው ነው ማለት መደምደም አትችሉም። ሲቀጥል የታዘብኩት ነገር ማለት ነው። ሲቀጥል ያው ፊዮና የሩታን ፋይል ፊዮና ናት delete ያደረገችው። ለምንድን ነው ያን ነገር delete ልታደርግ ያሰብሽው ሲላት፣ እኔ በሴት ልጅ ላይ እንደዚህ አይነት ነገር ሲደረግ ደስ አይለኝም። ጽጌና ዳኒንም እማቃችሁ ከእናንተ ፊት ነው፣ ግን አሁን በሙሉ እማላቃችሁ ጽጌና ዳኒ ሆነዋል። እናንተ በጣም መልካም ሰዎች ናችሁ፣ ጥሩ ሰዎች ናችሁ አለች። የሰው ልጅ አሁን ለምሳሌ እሷ ትናንት ከዛሬ ጋር ሁለተኛ ቀናቸው ነው ከእነሱ ጋር ቪዲዮ መስራት ከጀመረች ተመልካቾች ማለት ነው። ለምን ብትሉ የሰው ልጅ አሁን ለምሳሌ የሰው ልጅ በአንድ ቀን ጥሩ ነው መጥፎ ነው አከሌን ወደዋለሁ ማለት አይቻልም። ይቻላል? አይቻልም። ሲቀጥል የዛ ጊዜ አይኑ አዲስ ነሽ ከእነሱ ጋር አሁን ስትገቢ አሁን ወደ ግሬስ ወደና አብርሽ ገብታለች፣ ክንፍ አርፋለች ማለት ነው። እና ወደ እነሱ ላይ ሆናለች። እና ሲቀጥል ቀስ እያልሽ የሰውን ልጅ ባህሪ መጥፎ የምታውቂው ማለት ነው። ለምን ብትይ በአንዴ ማንም ሰው የመጀመሪያ ስትዋወቃቸው ጥሩ ሊሆን ይችላል። ሲቀጥል ማለት ነው እንደዚህ አይተሽ መደምደም አቺ ሁለተኛ ሶስት የመጀመሪያው ማለት ሁለተኛ ደግሞ አብርሽ ትናንት ሩታን ችላ ብሏታል። ችላ ብሏታል ስላችሁ በጣም ቪዲዮ ላይ ብዙ ጊዜ ሩታ ራሱ ፊቷ ልክ አይደለም። Treat ሲያደርጋት የነበረ ፊዮናን ነው ማለት ነው። ፊዮና አውሪ፣ ወይኔ ፊዮና መጣች፣ አታውቂያትም እንዴ ምናምን፣ አትፍሪ፣ እኔ ያለው በቃ የሆነ በቃ እንትን የማለት ነገር አለ። በቃ የሆነ እሷን ልጅ ለማቅረብ ማለት ነው። Okay ተቀራረቡ፣ ችግር የለውም። ግን አሁን አንተ እሷ ለምን እንደመጣች አታውቅም አብርሽዬ ማለት ነው። ተልካ ሊሆን ይችላል ማለት ነው። Already ለምን ብትል እነ ዳኒና እነ ጽጌን በፊት የዛሬ 3 ዓመት 4 ዓመት የምታውቃቸው ሰዎች ናቸው ማለት ነው። ከእናንተ በፊት የምታውቃቸው ማለት ነው። ምንም ቢሆን ሰው የሰው ልጅ ቅድሚያ ላወቀው ሰው ነው ቅድሚያ የሚሰጠው ማለት ነው። ራሳችሁን ይሄን ያህል አትመኑ ማለት ነው። ራሳችሁን እየጠበቃችሁ እሷም ወደኛ family የሩታን ፋይል ደልቷለች ማለት ጥሩ ሰው ናት፣ እኛን አሳልፋ ትሰጠናለች ማለት አይደለም ማለት ነው። ሲቀጥል መጀመሪያ ለካ አብርሽ እንደተናገረው አንዋር እኛ እኮ ገርሞን ነበር። እንዴት አንዋር አብርሽን እንዴ አብርሽን እንዴት ከዳ ቻናል ከፍቶ በሰጠው ባሳደገው ምናምን ስንል አልነበር አይደል? ለካ አብርሽዬ ነው ለካ ሲልከው የነበረው ማለት ነው። ሲልከው የነበረው እሱ ነው። በቃ አንተ እዛ ሆነህ ተከታተለው፣ እኔ አውቄ ከእሱ ጋር ስለ እኔ መጥፎ ነገር እያወራክ ዳኒን ቅረበው ብሎት ነው አብርሽ ነው ለካ የላከው ማለት ነውና ሩታን በብዙ ነገር እንትን ሲያስጥላትም እንትን ሲለኝም የነበረው ብላለች። እና already ይቅርታ ተባብለዋል። ይቅርታ መባባላቸው ጥሩ ነገር ሆኖ አሁን ሲመስለኝ እነ ዳኒና እነ ጽጌ ራሱ ወደ ግሬስ ሳይቀላቀሉ አይቀርም። ይቅርታ ብለው ማለት ነው። Already ፊዮናም ወደ ግሬስ ገብታለች፣ አንዋርም ግሬስ ገብቷል ማለት ነው። እና አሁን ምን ቀራ?
ጽጌና ዳኒ ናቸው። ትንሽ ነገር ነው የቀራን፣ ትንሽ ነው የቀራን፣ እሱ ነው በሂደት አስተካክሏለን ብሏል አብርሽዬ ማለት ነው። እና ሲቀጥል በቃ እንዲህ ነው የሚያምርባችሁ ማለት ነው። ይቅርታ ትልቅነት ነው። ይቅርታም ስለተባባላችሁ በጣም ደስ ይላል። ፊዮና ግን የእውነት አስተዋይ ናት ማለት ነው። በጣም ቁም ነገር ያላት ሰው ናት። አንድ ለሴት ልጅ ለሰው ልጅ ጥሩ መልካም ስነ ምግባር አላት ለምትሉ ፋይል እንዳያወጣ አሁን ለምሳሌ እነ አብርሽ ዛሬ ላይ መናገራቸው እንደዚህ በድፍረት ሆኖ መናገራቸው ፋይሉ ስለጠፋ or ፋይሉ ስለተደመሰሰ ነው እንጂ ባይደመሰስ እንደዚህ በድፍረትም አይናገሩም፣ ይፈራሉ። Attention የሚፈጥርባቸው ነገር አለ ማለት ነው። ግን ፊዮና ያን ቪዲዮ ስላጠፋችሁ አሁን በ confidence እንትን ይላሉ ማለት ነው። እንደፈለገ ይናገራሉ፣ ቪዲዮ ይሰራሉ ማለት ነው። ሲቀጥል ደግሞ ምንም ቢሆን አንዋርም አሁን ለምሳሌ ከአብርሽ ጋር ከዳኒ ጋራ ተቀራርቦ አይቷል፣ አንድ ሁለት አይቷል። ማንም ሰው የሆነ አንዳንድ ጊዜ ከባህሪሽ ጋር ብዙ ጊዜ እንመርጣለን። የሆነ ቅድሚያ ስላወቅንም ሳይሆን ከባህሪያችን ጋር የሚመሳሰል አይነት ጓደኛ እንፈልጋለን ብዙ ጊዜ። ለምን አሁን ለምሳሌ እኔ አሁን ከባህሪ ጋር የሚሄድ ጓደኛ ነው የምፈልገው፣ ከኔ ባህሪ ጋር ከኔ እንትን የምትስማማኝ ጓደኛ ነው የምፈልገው ማለት ነው፣ ሞክሼ የምፈልገው። አንዋርም አይታወቅም። አሁን ላይ ከበፊት ስህተት ተምረህ ከአብርሽ አሁን ላይ ውስጥን close ማድረግ አለብህ፣ open ማድረግ የለብህም ስልክ በቃ ራስን ጠበቅ ማድረግ አለብህ። በቃ አሳልፈክ ለሰው እንትን አለማለት ማለት ነው። እና እንደዛ ነው የምልክ፣ ሌላ ምንም የምለው ነገር የለም። እና የእውነት ደስ ይላል፣ ደስ ይላል። ግን መጨረሻውን ያሳምረው፣ መጨረሻውን ያሳምረው ስላችሁ በቃ መጨረሻውን ያሳምረው። መጨረሻው ምንም ነገር ሲያምር ደስ ይላል። ፊዮናም ወደ እናንተ ጋር ተቀላቅላለች፣ ደስ ብሎኛል። ነገር ግን ፊዮናን አትመኗት። ምንም ነገር አሁን ለምሳሌ እንደዚህ ምንም ነገር ያ እርግጠኛ ያ ፋይል እንደጠፋም እርግጠኛ አይደለንም። ወይም ሌላ ፋይል ሊያስቀምጡት ሊሆን ይችላል። ዳኒ ራሳችሁን ጠብቁ። አሁን ያኔም እነ ጽጌን እናንተ አቀርባችኋቸው ጽጌ ጥሩ ሰው ናት ከናን ትሻላለች ብለህ ነው እንደዛ ጉድ የሰራችክ ማለት ነው። እና በቃ እዚህ ጋር በቃ አሁን ለምሳሌ አንዋርንም ይቅርታ ተባብላችኋል። Already ግሬሶች እየሰፋችሁ ነው። ያው ግሬሶች ሁሌ አሸናፊ ነው የሚላቸው አይኖ አሸናፊ ናችሁ። ሰዎችን እያንጫጫችሁ እያነጋገራችሁ ነው። ይህን የምላችሁ ማለት ነው። አብርሽዬ በርታልን የምንለው አንዋርዬም በቃ አሁን አንተን በራስህ ቻናል መታል የዋህ ነገር ነው አንዋር ማለት ነው። ምስኪን ነገር ነው። ምንም አያውቅም የኔ እናት ግራ ገባው እኮ በመሀል ተሳቀቀ ማለት ነው። ከዛ ይሆናል ከዚህ ይሆናል። አሁን ደግሞ ፊዮናን ራሱ የመልካምነት ጥግ መጀመሪያ ራሱ ፊዮናን ፋይሉን እንድታጠፋ ያው እሱን የላካት ለነ ዳኒ ማለት ነው። Already ደስ የሚል እንትን ነው። በቃ እርስ በራሳቸው ተሰላልፍ አልተሰጣጡም ማለት ነው። ያው already ይሄ በቃ ማንም የተጎዳዳ ነገር የለም። አንደኛ ፋይሉም ጠፍቷል፣ ሁለተኛ እርቁ ወርዷል። ይሄ ነው የምላችሁ። ነገር ግን አሁን ምን አይነት ሴራ እንደሚታሰብ አናውቅም። ፊዮና እንዴት አስበን እንደምታቀላቅም ሲቀጥል ነገር ግን ፊዮናና አብርሽ ምን አለኝ በሉ ማለት ነው። የእውነት ከፀጉሬ ምላስ አይነቀልም እንትን ይላሉ። የሆነ ነገር ልል ነበረ ማለት ነው። ይጣበሳሉ። ለምን አንድ ፊዮና በጣም ቆንጅዬ ናት። ከሩታ ራሱ ሌላ ቅልቅልቅልቅልቅል ብትል በቃ መልከኛ ስለሆነ ዝም አለች ሩታ ማለት ነው። ያቺ በጣም ቆንጅዬ ናት፣ ደስ ትላለች፣ ጥርሷ ድርብ ነው፣ dimple አላት ምናምን ማለት ነው። አብርሽ ግን ወደ ፊዮና የሚሄድ አይመስላችሁም? ፊዮና ጋር የሚሄድ ግን አይመስላችሁም? እኔ እንጃ በቃ ፊዮና ጋር እንዲያ አብርሽ ግን ጽጌን ከተውካት ሩታን ከተውካት እውነት ሰው አይደለክም። እውነት እውነት ግን ፊዮና እኔ እንጃ ምንም አላማረችኝም። በጣም ፎቶቸው ራሱ እንትን አሉ። በቃ ጠጋ ጠጋ ማለት ጀመረች። በቃ አብርሽ ጥሩ ናችሁ ምናምን አለች እና እኔ ያለሁልሽ አላት አብርሽ። በቃ ያሌለ እንትን አላት፣ እንክብካቤ ያበዛባት። Why ይህ ነገር ግን ለምን ይመስላችኋል ውዶች? ለምን ይመስላችኋል? እስቲ ንገሩኝ። ለምን ይመስላችኋል? ይሄ ነገር ለምን ሆነ? ፊዮና ምን አስባ ነው እና አብርሽ ጋር የመጣችሁ? ይሄ ነገር ግራ የሚያጋባ ነገር ነው እና ሩታ ብዙም ደስተኛ አይደለችም በትናንት ቪዲዮ ማለት ነው። ያው already በመታረቃቸው አንዋርም አንድ ላይ በመሆናቸው ደስ ሊላት ይችላል እንጂ ፊዮና አሁን ለሶስት ሆኖ ሊሰሩ ብቻ እንዲያው ሶስተኛ ሰው ከመጣ በቃ ሩታዬ ተበላሽ ተበላሽ፣ ባልሽን ጠበቃ አድርጊና ወደ ቡታጀራ ስደጁ። አዲስ አበባ ከመጣ ጥሩ አይደለም፣ አየሩ ራሱ ያበላሸዋል ብለን ነገርንሽ፣ አልሰማልሽ እና anyways አንዋር ትልቅ ሰው ነው። እውነት አንዋር ክበርልኝ። ሌላ የምላችሁ ነገር የለም። በቃ ይሄ ነው። በቃ እኔ እርቅ ወዳለሁ፣ ፍቅር ወዳለሁ። Anyways ይሄ ቪዲዮ ከተመቻችሁ like አድርጉ። ግሬሶች ሁሌም አሸናፊዎች ናቸው። ግሬሶች በርቱልን። ፊዮናም ተቀላቅላለች፣ ብዙ ተቀላቅሏል። ግሬስን በቃ አሸናፊ ናቸው። Bye bye bye። ቻው ቻው ቻው።